አይተው ነው። እኔ እኮ eye contact ሳየው ምን ተፈጠረ ብዬ እንትን ያልኩ። በሚገርም ሁኔታ አንዳንዴ እንደዚህ ሱቅ ነገሩ ይሄ ግዑዝ ነገሮችን ከመጠቅለሌ በፊት አይዋለው ምንድን ነው እዚህ ላይ የተጻፈው ነገር ጽንሰ ሀሳቡ እልና እሱን ካየው በኋላ ነው መጠቀልልበት። በሕግ አምላክ ያለምንም ነገር ሱቄ ዘግቼ ነው የመጣሁት። ይህንን ደግሞ ኪሳራውን risk ኡን የምትወስዱት እናንተ ናችሁ።
የኔ ወንድም፣ እዚህ ያለነው ህግ ለማስከበር እንጂ ያንተን ሱቅ ገቢ ለማወቅ አይደለም።
ከማን ጋር እየተጫወታችሁ እንዳላችሁ ያወቃችሁ አልመሰለኝም።
አሁን ጨዋታህን ትተህ ስልኩ የት ነው ያለው?
የምን ስልክ?
ከአንድ ግለሰብ የተሰረቀ iPhone 13 ስልክ አንተ ጋር እንደሆነ አውቀናል። ስልኩ የት ነው ያለው?
በሕግ አምላክ እኔ ሌባ አይደለሁም፣ ነጋዴ ነኝ።
ታዲያ የከሳሽ ስልክ አንተ ጋር ምን ይሰራል?
ስልኩ እኔ ጋ መሆኑን በምን አውቃችሁ ነው ሱቄን አዘግታችሁ እዚህ መጣችሁ?
ከ2 ቀን በፊት በ iPhone 13 ስልክ ከአንድ ደንበኛ ጋር ተገበያይተሃል። እሱ ስልኩን ሰጠ፣ አንተ ዕቃዎችን ሰጠው። ተሳሳትኩ?
እኔ ግርማ አንዳንዴ ይህንን የአገበያየት ስርዓት ፈረንጆቹ pattern ይሉታል። ምንድን ነው? አንድ ሰው ገንዘብ ከሌለው ያመጣና ተለዋጭ ዕቃ ይሰጥሃል። በዛ ምትክ አንተ ዕቃ ትሰጣለህ። ይሄ የአገበያየቱ ስርዓት ነው።
አሃ፣ ስለዚህ ዕቃዎችን በተሰረቀ ስልክ ሳይቀር ትቀይራለህ ማለት ነው።
አልወጣኝም። ያው እንደ ነጋዴነቴ ዕቃ በዱቤ ልሰጥ እችላለሁ።
አሃ፣ ስለዚህ መክፈል ሳይችሉ ሲቀሩ ስልካቸውን በማሰረቅ ብርህን ታስመልሳለህ ማለት ነው።
አትሳሳት። ዱቤ ከሰጧቸው በኋላ ጭቅጭቄን ስለማይችሉ ዕቃቸውን ይሰጡኛል። ብሩን ሲያመጡ ዕቃቸውን መልስላቸዋል።
መክፈል ቢከብዳቸውስ?
ህዝቡ ለስልኩ ያለውን ትልቅ ፍቅር አልገባም። መክፈል ሳይችሉ ቢቀሩ ራሱ ማለት ነው ኩላሊታቸውን አስይዘው ስልካቸውን ያስመልሳሉ።
አሃ፣ ስለዚህ ሰዎችን ኩላሊታቸውንም በማሰረቅ አሸጣለሁ እያልከኝ ነው።
ወዴት ወዴት? እኔ አልወጣይም። By the way እኔ ልተባበራችሁ ብዬ እንጂ ጠበቃዬ ሳይመጣ እንዲያውም አንዲት ቃል ትንፍሽ አለ።
የምን ጠበቃ ነው የሚመጣው?
ወንድሜ ጠበቃዬ ሳይመጣ ትንፍሽ አልልም እኮ ብያለሁ።
ለምን ጊዜያችንን ታቃጥላለህ? እሺ የእኛን ጊዜ ተወው። አንተ ግን ሱቅ ዘግተህ አይደል እንደ የመጣው? እንደኔ ግን ለምጠይቅህ ጥያቄ ተገቢውን መልስ በመስጠት ወደ ሱቅ ብትመለስ ይሻልሃል።
ጥያቄያችንን ከጨረስን መሄድ እንችላለን።
ጨርሰናል። ይሄ ማለት ግን ድጋሚ አንገናኝም ማለት አይደለም።
እሺ፣ እስከምንገናኝ እንግዲህ መልካም ቀን።
ትናፍቁን አላችሁ።
ለማንኛውም በቅርቡ ክስ ስለሚከፈት ተዘጋጁ።
ያዕቆብ እንኳን የኔን የምስኪኑን ጉዳይ አይደለም ኢራን ጥብቅና ብታቆመው አሜሪካ ላይ ያስፈርድባታል። Believe or not።
እና በቃ እንውጣ።
በነገር መጎሻሸሙ አስፈላጊ ነው ብዬ ነው።
ፖሊስ ጣቢያ ውስጥ በነገር መጎሻሸም አያዋጣም።
ወይ ያዕቆብ፣ ይህ እንደዚህ ሳት ላስክ ጠበቃ መሆንን መች አውቄ ሄደ።
ነስሪ፣ አንተ እኮ ቲቪ ስለማታይ ነው እንጂ ስለ እኔ ብዙ ጊዜ ተወርታል።
ያዕቆብ ሙት ነው የምልህ፣ ዛሬ ከልቤን ያስደስትከኝ። እንዲያውም በልጅነት የወሰድካቸው ዱቤዎች አሉ አይደለ? ልክ አሁን እስረኛ እንደተማረው ምር ያለው።
ወዴት ወዴት? እንዴ እኔ አንተን ዱቤ በየወሩ አልነበር እንዴ የምሰጠው?
እሱን እንኳን እርሳው ብቻ ትችያለሁ።
ይኸውልህ ካለብኝም እከፍላለሁ እንጂ በማላስታውሰው ዱቤ ስሜን ስታጠፋ ዘማለሁ። እሺ ንገረኝ፣ የምን ዱቤ ነው ያለብኝ?
አይ እንናገር እንዴ?
ተናገር።
ይውጣ ስማ፣ እንዲያውም ይኸውልህ ያኔ ሄለንን የተዋወካት ሰሞን ቤት ስትቀይር በጎን ማለት ነው የወሰድኳቸውን አንዳንድ እቃዎች እኮ ዱቤ አልከፈልከኝም።
ይውጣ።
ታውቃለህ አይደለ? በዚህ case እንደውም መዝገብ ልከፍት እንዳታደርገኝ።
ይኸውልህ እኔ እንደከፈልኩ ነው የማስታውሰው። አልከፈለም ብለህ ስሜን የምታጠፋ ከሆነ ግን እከፍላለሁ።
አያስፈልግም። እኔ እከፍለዋለሁ። ይኸውልህ ይልቅ ከዚህ ችግር አውጣኝ።
ነስሬ፣ ለእሱ አታስብ። አንተ እኮ የክፉ ቀን ደራሽ ነህ።
እኔም አላወራም ብዬ ነው እንጂ ከቤተሰቦች በላይ እኮ ችግሮች እንዳለ አራገፈው እኮ እኔ ላይ ነው።
መሳደቡን ትተህ አሁን ለምን ስልኩ መልሰህ አትገላገልም? ፖሊሶች ስልኩ የተሰረቀ ነው ብለዋል። መልሰን እንገላገል በቃ።
ገንዘቤስ እንዴ? ስልኩን የወሰደው ልጅ እኮ 22,322 ብር ያለበት እኮ ከማን ነው የምወስደው?
ይገባኛል ነስሬ፣ ግን ደግሞ ልጁ ስልኩን ሰርቆት ሊሆን ይችላል። ስልኩ ደግሞ ያለው ከአንተ እጅ ላይ ነው።
ታዲያ ግባ ልጁ ነው።
አንሳውና speaker ላይ አድርገው።
Hello።
አቤት።
በህይወት መጋጨት ከሌለብህ ሰው ጋር ነው እየተጋጨ ያለው። እጅ ላይ ያለው ስልክ መዘዙ ብዙ ነው።
ይኸውልህ ይቅርታ የኔ ወንድም፣ ጠበቃ ያዕቆብ እባላለሁ። ደንበኛዬን በምስክር ፊት እያስፈራራው።
ያወቃችሁኝ አልመሰለኝም።
አንተ ራሱ እኛን አውቀናል። First of all
እናንተ ማንም ልትሆኑ ትችላላችሁ። እኔ ግን የባህል መድኃኒት አዋቂ ነኝ።
ይኸውልህ የኔ ወንድም፣ አንተ ማንም ሁን ማን የተወሰደው ዱቤ ግን መመለስ አለበት።
ይኸውልህ የኔ ወንድም፣ ደንበኛዬ ስልኩን ያገኘው ዱቤ ከሚሰጠው ሰው ልክ እንደ ክፍያ ነው።
ለማንኛውም በቅርቡ ሁለታችሁም ዋጋ ትከፍላላችሁ። ምናልባት ሀሳባችሁን ከቀየራችሁ አሁን በምልክላችሁ የቴሌግራም link ስለ እኔ ብቃት ማወቅ ትችላላችሁ።
ይኸውልህ የኔ ወንድም፣ እኔ ህጋዊ ጠበቃ ነኝ፣ አታስፈራራኝ።
እኔም የላቤን ዋጋ ነው የጠየኩ፣ አታስፈራራኝ። ዘጋው።
እስቲ ልኬላችኋለሁ ያለው link ክፈተው።
ያዕቆብ አሁንም በቃ ባለው ነገር ትፈራለህ አይደል?
አሁን ለምን ዝም ብለህ ከፍተህ ለምን አትሰጠኝም?
ትፈራለህ።
እንዴ አዋቂ ደበሽ የባህል ፈዋሽ የሚል group ነው።
እኔ ደግሞ እኮ አዋቂ ነኝ ሲለኝ ደግሞ መፍራቴ ለካ ቴሌግራም group ነው።
ይኸውልህ ለማንኛውም አንተ ከደረክ ደረክ ነውና ስልኩ እኔ ጋር ይቀመጥና የክሱን አዝማሚያ አይተን እንወስናለን።
እኔ የምለው ያዕቆቤ፣ ይህ ጠበቃነት ግን ያዋጣል?
ጎበዝ ጠበቃ ከሆንክ አዎ ጥሩ ነው።
እንዲሁ ያዕቆቤ እንደው አያርገውና አያምጣውና አሁን አንተ እኔን ይህን case ይዘህልኛል ብታስከፍለኝ ኖሮ ስንት ነበር የምታስከፍለኝ?
አአ እኔ እንደዚህ ትናንሽ case ኦችን አልይዝም። ይህም አንተ ስለሆንክብኝ ብቻ ነው።
የ22,322 ብር case ነው ትንሽ case። ከዚህ በላይ case አላችሁ?
አንተ ትቀልዳለህ። እኔ በትንሹ ከአንድ case እስከ 100,000 ብር ነው የማገኘው።
ምን ከአንድ case ስንት? አንድ case 100,000። እሺ በቀን አምስት case አስራ ከአንድ ሰው ጋር ተጨቃጭቀ 100,000 ብር ይሰጣል።
ሰው ባገኘው ነገር መጣላቱን ካላቆመ ጥሩ ገንዘብ ይገኝበታል።
ታርሶ አይደል? ወይኔ ነርሰዲን፣ እኔ ሱቄ ቁጭ ብዬ በቀን ከ100,000 ሰው ጋር ነው የምጨቃጨቀው። እሱን ወደ case ነበር መቀየር።
አንተ አሁን ሁሉንም ነገር በቃ ከገንዘብ ጋር ካላያያዝክ አይሆንልህም።
ወይ ጉድ! ታዲያ ከገንዘብ ውጪ ምን ትልቅ ነገር አለ? ያው ለማንኛውም ቅድም ትቼልሃለሁ ያልኩትን ዱቤ እየቀለኝ ነው።
ገምቼ ነበር።
እንዴ መጀመሪያም ስሜታዊ ሆኜ ነው። 100,000 ብር አይ ያዕቆብ እሳት ነው እኮ እሳት ነበልባል እሳት ነሽ።
አንተም እሳት ሆናል።
እባክህ ሄኖክ ከእንግዲህ መርዝ እንዳትጠጣ።
አሁንማ ሰውነቴ ራሱ መርዙን እየለመደው ነው መሰለኝ ዶክተር። ምንም አያደርገኝም።
ለፖሊስ ማመልከት አለብኝ መሰለኝ። ለነገሩ ለፖሊስ ማመልከቱ ብቻ በቂ አይደለም። Psychiatrist እንዲያይክ ለምን አናደርግም?
አይ ዶክተር፣ ይሄ ነገር እኮ መስተፋቀር ነው። የት እንዳሰራችብኝ ነው እንጂ ያጣሁት በጤናዬ እኮ አይደለም።
እኔ በእንደዚህ አይነት ነገር አላምንም። ቆይ ለምታፈቅራት ሴት ስትል ነው መርዝ የምትጠጣው?
አዎ ዶክተር፣ እኔ ሄኖክ ተሰርቶብኝ እንጂ ኩሩ ልጅ ነበርኩ።
ቆይ አሁን ልጅቷ ምንህ ናት?
ፍቅረኛዬ ናት። ግን በቃ ድንገት ስንጣላ የሚታየኝ መርዝ ነው።
አሁን ይሄ በጤናዬ ነው?
እሺ ይኸውልህ፣ አሁን ያዘዝኩልህን መድኃኒቶች በአግባቡ ውሰድ። ከዚህ በኋላ ደግሞ በቻልከው መጠን ከፍቅረኛ ጋር አትጣላ።
እሺ፣ አመሰግናለሁ ዶክተር። በቃ ሰሞኑን እንገናኛለን።
ስርዓት ሄኖክ፣ መርዝ እየጠጣህ መምጣት አይቻልም።
ወድጄ ይመስልሻል ዶክተር? ተይዤ እኮ ነው።
ይኸውልህ ሄኖክ፣ ሁልጊዜ መትረፍ የለም። አንድ ቀን እንደ ቀልድ እናጣሃለን።
አንድ ያሰራችብኝን ቦታ ፈልጌ እስካከሽፈው ነው።
እሺ፣ ለማንኛውም የሰጠውን psychiatrist ማግኘት እንዳትረሳ።
እሺ ዶክተር፣ አመሰግናለሁ።
ሰላም ዋል።
እኔ የምለው ቴሌግራም ላይ የባህል መድኃኒት አዋቂ ነን የሚሉ ሰዎችን እንደው ምን ያህል ታምኗቸዋላችሁ?
እኔ በእንደዚህ አይነት ነገር አላምንም።
እኔ እንኳን በሳይንስና በመረጃ ያልተረጋገጠ ነገር መደገፍም መቃወምም አልችልም።
እኔ ግን ማመን ባልፈልግም ስራ ቦታዬ ላይ ብዙ በእንደዚህ አይነት ነገር አምነው የሚመጡ ሰዎችን አይቻለሁ። አንተ ግን ምን አጋጥሞህ ነው?
እንትን ነው፣ አንድ ጓደኛ ይሄ ቴሌግራም ላይ አዋቂ ነን ከሚል ሰው ጋር ተጋጨና ጠበቃውን የሆኝለት ነበር።
አንተ ግን አሁንም እንደዚህ አይነት ነገር ትፈራለህ አይደል?
አይ።
እኔ እንኳን የያዕቆብን ሀሳብ በተወሰነ መልኩ ደግፈዋለሁ። አንዳንድ ጊዜ ባህላዊ መድኃኒቶችና ድርጊቶች ሳይንስ ከ100ና ከ200 ዓመት በኋላ ነው የሚያረጋግጣቸው።
ማኪ እውነቷን ነው። መጠንቀቁ አይከፋም። በኋላ ችግሩ ለእኛ ነው የሚተርፈው።
እነሱን አትስማቸው። አንተ ብቻ ስራህን ሳትፈራ ስራ።
ኧረ እኔ ምንም አልፈራውም። ግን ሰውየው ደውሎ ሁለታችሁም ዋጋ ትከፍላላችሁ ማለቱ ነው ትንሽ ያሳገው።
እንዴ ታዲያ ምን እንጠብቃለን? ዝቶብኛል ብለህ አከሰውም እንዴ?
አትሳሳት። ሰውየው ዋጋ ትከፍላላችሁ ብቻ ነው ያለው። ይህም ማለት በራሱ መንገድ ወይም በህግ ሊሆን ይችላል። ስለዚህ ለመክሰስ በቂ አይደለም።
ማኪ እውነቷን ነው።
ቆይ የዚህን ያህል የሚያስጨንቅ ከሆነ ለምን case ኡን አትተወውም?
አልተወውም። Case ኡ የነስረዲን ነው። ነስረዲን ባለሱቁ፣ ያ ከዩኒቨርሲቲ ጀምሮ ዱቤ የሚሰጠኝ ባለሱቁ ጓደኛዬ።
አስታወስኩት። አይ የእሱን case እንኳን መተው ይከብዳል።
እኔ ያዕቆብ ማንንም ፈርቼ የያዝኩትን case አልተወውም።
አንበሳ ማች፣ እንደዚህ አይነት ነገር እናውቃለን የሚሉ ሰዎች ግፋ ቢል የሆነ ነገር ተናግረው ሆድን ቢያሳምሙ ነው እንጂ ከዛ ከፍ ያለ እውቀት የላቸው።
በሉ በሉ፣ እናንተ ዝም ከተባላችሁ የባሌን እንቅልፍ ትነሳላችሁ። እናንተኛ።
እንትን ነው እኮ ቀን የበላሁት ምሳ ትንሽ አልተስማማኝም ነበር እንጂ ምንም የጤና እክል ምናምን የለብኝም። ማሬ ማሬ ይቅርታሽ። ማሬ።
ወይ።
ታውቂያለሽ፣ ሰውየው ቀላል ሰው አይደለም። ከአሜሪካን ሀገር ድረስ ይደወልለት።
ሰው እኮ የትም ሀገር ቢሆን ለውጥ የለውም።
ተመልከች፣ አዳምጪ፣ ቆይ የሚላክለትን voice።
አለቃ፣ የሰጡኝ ቅጠል ሰርቷል።
አያሳዝኑ? ይህን እኮ ከሆድ ህመም ፈውሶት ነው የሚሆነው። ቆይ።
ልጁ እያየሁት ነው ልብሱን አውልቆ የወጣው። የሚገርም ቅጠል ነው። እድሜ ለእርሶ ድንጋይ መወርወርም ጀምሯል።
ይሄ እኮ ወንጀል ነው።
ይህንማ ህግ ፊት ነው ማቅረብ ያለብህ።
እጅ ላይ እንደወደቁ አያውቋትም። ድንጋይ ሁላ።
እሺ አሁን ተኛ፣ በቃ ነገ ታስብበታለህ። ተኛ።
ኧረ አንተ ሰውዬ በቃ ተወኝ እንዴ! እኔ እኮ የገላመጥኩ ባለማወቅ ነው። ለአንድ ግልምጫ 17 ቀን ሙሉ ሽንት ቤት ስቀመጥ አላሳዝንም?
እስቲ እባክህ ይህን ነገር ዝጋልኝና ተኛ።
አማቼ እንዴት ነው ሆድ ቀለል አለልህ? ተሻለ?
አዎ ዛሬ ደህና ነኝ። ለማንኛውም ዛሬ በጣም risk ያለው case ይዣለሁ።
ግን ተጠንቀቅ እሺ ማሬ።
አታስቢ፣ ማንም ሰው ከህግ በላይ አይሆንም። አትደንግጡ። ነስረዲን ነው። Hello ነስሪ፣ ምን እየቀለድክ ነው? በቃ ስመጣ እናወራለን። ይሄ ደግሞ
ምን ነው ማሬ?
እንትን እኮ ነው ይሄ ስልኩን የሰረቀው ሰውዬ መሀል መገናኛ ላይ በመብረቅ ተመቷል ነው የሚለኝ።
አይዞህ፣ ይሄኔ ሲንቀጨቀጭ ነው የተመታው።
እኔ ያስደነገጠኝ የልጁ መመታት ሳይሆን በጠራራ ፀሐይ መብረቅ መመታቱ ነው። በነገራችን ላይ ዝናብ ከሚዘንብበት ቦታ እስከ 16 ኪሎ ሜትር ርቀት መብረቅ የመጣል እድል አለው።
ስለዚህ በድንገት ነው እንጂ ከስልኩ ጋር በተያያዘ አይደለም የተመታው።
ማኪ እውነቷን ነው። ስለዚህ ምንም የሚያስጨንቃችሁ ነገር የለም።
መጨነቅ እንኳን አለባችሁ። በሚያሳዝን ሁኔታ በ16 ኪሎ ሜትር ውስጥ የዘነበ ዝናብ የለም።
እሺ እናንተ ተረጋጉ። ዛሬ ማናችሁም ከቤት አትወጡም። እኔና ያዕቆብ ያለውን ነገር እናጣራለን።
ማሬ፣ ዛሬ ግን እኛም ቤት ውስጥ እርፍ ብለን ብናሳልፍስ?
ማሬ አልችልም። በጣም ብዙ ታካሚ ይጠብቀኛል። አንተ ግን ስራ ከሌለ እዚህ መሆን ትችላለህ።
አይ እሱማ እኔም ብዙ ፍትህ ፈላጊ ይጠብቀኛል።
እኔ ሙያዬን ለማክበር ቃል ገብቻለሁ።
እኔም በሙያ ህዝብን ለማገልገል ቃል ገብቻለሁ።
ሲጀመር ሰውየው በጠራራ ፀሐይ መብረቅ ከተመታ ቤት ውስጥ ብንሆንም አናመልጥም።
እሺ በቃ ምንም የሚፈጠር ነገር የለም። በቃ ተረጋጉ።
ተመልከች ተመልከች፣ ዘር ያደረግኩትን የሆነ ነገር ማስነክታይ ነው እንጂ አሁን ዶክተር በጤናዬ ነው። ይኸው አንቺንም አናደድኩሽ አይደል?
ይኸውልህ ይሄ መስተፋቅር ምናምን የሚለውን ነገር ትተህ relationship ኡን ብታቆመው ነው የሚሻለው።
በየት በኩል ዶክተር? በቃ እኮ አሰርታብኛለች። ቆይ አንቺ ባላለሽ?
አዎ አለኝ።
ትቶሽ ብሄድ ምን ታደርጊያለሽ?
በጣም ስለምወደው ልጎዳ እችላለሁ፣ ግን ራሴን አላጠፋም።
አየሽ፣ አልተሰራብሽማ። እንደኔ ተሰርቶብሽ ቢሆን ግን እንደዛ አትሆኝም ነበር።
እሺ ቆይ እስከ መቼ ነው በዚህ ሁኔታ ውስጥ የምትቀጥለው?
አላቅም። ወይ ደህና መርዝ እስካገኝ ወይ ደግሞ የሰራውን ሰውዬ እስካገኝ ድረስ።
ዝናብ በሌለበት የምን ዣንጥላ ነው?
ለዝናብ አይደለም ባክሽ፣ ለመብረቅ ነው።
እና ዣንጥላ እኮ ከዝናብ ነው እንጂ ከመብረቅ አይከላከልም።
አንቺ ደበሽን ስለማታውቂው ነው። ምንም ያደርጋል። Hello ማሪ።
Hello ማሬ፣ ሰላም ደረስክ?
አዎ ገብቻለሁ።
ለማንኛውም ይሄን case አትያዘው። ከእንደዚህ አይነት ሰው ጋር መጣላት ጥሩ አይደለም።
እኔ ያዕቆብ ጠበቃ ነኝ። ማንንም መክሰስ ካለብኝ እከሳለሁ፣ ግን ለአንቺ ስል አልይዝም።
እሺ ማሬ፣ ሰላም ዋል።
እሺ ደህና ዋይ።
አሬ ያዕቆብ ሄዷል። ታትሞ አለልካ።
ሰውዬ እኔ ሰርቼ ነው ያመጣሁት። ስሜን አታጥፋ።
እኔ የምልህ ሰው ግን የዚህን ያህል ከፍቷል።
ደግሞ ምን ሆነ?
ስማ፣ ድሮ አንተ ትኖርበት የነበረው ቤት ያለው የገባው ልጅ ገና ለገና ሚስቴ ፊት ዱቤን ክፈል አልከኝ ብሎ ሌላ ደንበኛ አልያዘም።
በቃ አንተ ይህ ብቻ ነው የሚያሳስብህ?
እንደ ባለ ሱቅነቴ ከዚህ በላይ ምን ያስጨንቀኛል?
በመብረቅ የተመታው ሰውዬ
እሱ ሲያንሰው ክፉ ሰው ነበር።
እኔ ስለ ሰውየው ክፋት አላወራውም፣ ግን በጠራራ ፀሐይ መብረቅ መመታቱን ያሳስበኝ።
ይህ በፀሐይ መብረቅ አይወድቅም እንዴ?
ጥናቶች እንደሚሉት እስከ 16 ኪሎ ሜትር ዝናብ ካልዘነበ መብረቅ የሚባል ነገር የለም።
ስማ፣ ሰውየው ነው።
አንሳውና speaker ላይ አድርገው።
ሃሎ፣
በጓደኛችሁ ላይ የደረሰውን መቼስ ሰምታችኋል።
ይቅርታ አድርግልኝ፣ ልጁ ደንበኛዬ እንጂ ጓደኛዬ አይደለም።
ለማንኛውም የእናንተም ተራ እየደረሰ ነው።
ይኸውልህ አቶ ደበሽ ደበሽ ደቡ ዲ
አለማወቅ ደጅ ነቀነቀው አሉ። አላወቀኝማ።
አንተ ደግሞ ምን ባለሱቅ መሆንህን ነው ያላወቀው?
ኧረ እኔን ተው እንዴ! ከጎን ያለውን ጠበቃ አለማወቁ ራሱ ነው እንጂ።
ይኸውልህ እንደ ጠበቃ ሳይሆን እንደ ወንድም ስመክር ለምን ስልኩን አልመልስለትም?
ገንዘቤስ ተው እንጂ ያዕቆብ፣ ለምን ልቤ ተሰብሯል?
ይኸውልህ ግማሹን ገንዘብ እኔ እሰጥሃለሁ፣ ግማሹን ገንዘብ አንተ ሙላው። በቃ
ቢሆን እኮ ደስ ይለኛል፣ ግን አይሆንም። ባመጣሁበት እንኳን ባስበው 80% መሸፈን አለበት።
እንዴ እኔ ምን አገባኝና ነው 80% የምሸፍነው?
30% ለመጨመር ብለህ ህይወትህን አደጋ ላይ ትጥላለህ።
እሺ በቃ ደውለትና ከዚህ ነገር እንገላገል።
ይኸው ዘግቶታል። ወደ በቀል እየሄደ ነው ማለት ነው።
ወይኔ ጉዳችን ነው።
ጠዋት 2 ሰዓት text ማድረግልህ ካፌ እንድመጣ።
እንመጣለን። አንዴ አረ እንመጣለን።
አንዳንድ ነገሮችን ከመጋፈጥ መሸሹ ይሻላል። እኔ የምለው ስልኩ እንደምንመልስለት በምን አውቆ ነው ካፌ ውስጥ የቀጠረን?
መድኃኒዓለም ይወቀው።
እንዴ
ትበላለህ። በምን አጋጣሚ ምን እንደሚከሰት የሚገጥም አይታወቅም። ቀኛው ላይ ይባላል። ትበላለህ። ወይኔ 20%።
እኔ የምልህ እንደው ስንት ዓመት ልትኖር ነው ለገንዘብ የዚህን ያህል የምትሆነው?
በሕግ አምላክ እኔ ስራዬን ነው የሰራሁት። ቆይ አንተ ክስ ብትሸነፍ ደስ ይልሃል?
አይለኝም።
እኔም ዱቤ ስከለከል ክስ የተሸነፍኩ ያህል ነው የሚሰማኝ።
አሁን ገባኝ።
ስማ፣ ይህ ሰውዬ ግን ይህ የደንበኛ ማብዣ ካለው ማለት ነው ሙጠምጢም አይነት ቢሰጠንስ?
ነስረዲን ይኸውልህ እንዴትም ብለህ እንደዚህ አይነት ነገር እንዳትጠይቅ ነውር ነው።
አያው ከመጣን አይቀር በሚል ነው። እና ደግሞ ለአንተም ቢሆን ዳኛ ማፍዘዣ ቢሰራልስ?
አቤት የኔ ወንድም ምን ፈለግ?
ስልኩ የታል?
አንተን አዋቂው።
በሰላም መኖር የፈለጋችሁ አልመሰለኝም።
ይኸውልህ የኔ ወንድም እኛ ለጸብ አልመጣንም። ይኸው ስልኩ።
ብልህ ውሳኔ ነው የወሰናችሁት። ለማንኛውም ስልኩን ላቆያችሁበት መጠነኛ ቅጣት ይጠብቃችኋል።
እንዴ የምን ቅጣት ነው? ስልኩን መለስን አይደል እንዴ? እኛ እኮ ስልኩን የመለስነው ተሰርቀሃል ብለን ነው። እንዴ
ለማንኛውም ቅጣቱ ከባድ አይደለም፣ ማስተማሪያ ነው።
ደግሞ ፊቱን የማያሳይም እንዴ?
ያዕቆቤ በማንኛውም አጋጣሚ ከመጸዳጃ ቤት አትራቅ።
አንተ ደግሞ እኔ በእነዚህ አይነት ነገር አላምንም። አሁንም የመለስኩት ሄለን ስለፈራች እንጂ እኔ ያዕቆብ ይኸውልህ በህግና በህግ ብቻ ነው ማምነው።
ለማንኛውም እኔ ዛሬና ነገ ቤት ነኝ።
እኔ ስንት ተከሳሽ አለብኝ፣ ቢሮ ነው ሙሉ።
እንዴ አማቼ ምን ነው በጊዜ መጣ? ስራ የለም እንዴ?
አይ ዛሬ ትንሽ ከቤት መስራት የምችለው ስራ ስለሆነ ነው።
ጎሽ እንኳን መጣ። ይኸው ሄሉ ከቤት እንዳትወጡ ብላን በድብርት ልንሞት ነበር።
አይዟችሁ እንዴ እኔ አማቻችሁ እያለሁላችሁ። እኔ የምለው ሽንት ቤቱ ውሃ አለው አይደል?
አዎ አለው። ምን ነው?
አይ ምንም፣ አንዳንድ ነገር።
ዛሬም ለአምስተኛ ጊዜ ራሱን ሊያጠፋ ሞክሮ መጣ።
አይ ሄኖክ challenge ያደርገዋል።
እሱ ላይ ሳትፍረዱ። ይሄው ያዕቆብ ሆዴ ላይ አሰርቶብኝ ነው ብሏል እንዴ? በየ10 ደቂቃው እኮ ሽንት ቤት ነው።
ይቅርታ እንግዲህ ማኪ፣ ያው ተሰርቶብኝ እኮ ነው።
ማሪ ምን አለ ምልህን ብትሰማኝና ያዘዝኩልህን መድኃኒት ብትወስድ።
እሱን ትተሽ ምን አለ ቀኑ ባጠረልህ አትይኝ። በዚህ ሰዓት ስልክ። Hello ነስሪ፣
ያዕቆቤ ያዕቆቤ፣ ቶሎ በል ቴሌቪዥን ክፈት፣ ቴሌቪዥን ክፈት።
ምን ነው?
ወይኔ 20%፣ ወይኔ 20%።
ስንት percent?
በምስሉ ላይ የምትመለከቷቸው ሁለት ግለሰቦች አዋቂ ነን በሚል ከተለያዩ ግለሰቦች፣ ባለሱቆች፣ ጠበቃዎች ሳይቀር ገንዘብ በማጭበርበር በቁጥጥር ስር ውለዋል። በእነዚህ ሰዎች ከተበደሉ ሰዎች መካከል ታዋቂው ጠበቃ ያዕቆብ አንዱ ነው።
ያዕቆብ፣ ወይኔ ያዕቆብ፣ ወይኔ ያዕቆብ። ማሪ፣ የቅድሙ መድኃኒት በቀን ስንት ነበር ውሰድ ያልሽ?
ሁለት።
ሁለት ነው ያልሽ?
በሚቀጥለው ሳምንት በቤተኛ አማች።
እስቲ ዝም በል። ድምፅ እንዴት እንዳስጠላኝ ብት
አውቃለሁ፣ ልነግራችሁ ይገባ ነበር።
ይኸውልህ፣ ስለ አንተ አማቾች አያገባኝም። አንበርብርን ግን ስጠራው ልትነግረን ይገባ ነበር።